ጤና ይስጥልኝ ክቡራትና ክቡራን የልወዘወዘው በእግሬ ቻናል ተከታታዮች እንደምን አላችሁ? ሁሌ የምንለው በእግር መጓዝ ጠቀሜታ አለው ለአተነፋፈስ ስርዓት፣ ለተላላፊ ላልሆኑ በሽታዎች እጅግ ጠቃሚ ስለሆነ ልወዝወዘው በእግሬ እያልን ከሰፈር ሰፈር እንወዘወዛለን። እግረ መንገዳችን ያየናቸውን ነገሮች እናንተም እንድታዩቸው እናደርጋለን። Subscribe ያላረጋችሁት በጣም ብዙ ናችሁ። Subscribe ማድረግ እንዳይረሳ። ቻናሉን ለማሳደግ subscribe ያደረጋችሁ ደግሞ share እና like እንዳይረሳ። አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ፊት ለፊት እንገኛለን።
አንደኛ በር።
አንደኛ በር። ስንት በር እንዳለው ግን ያውቃሉ አድማጮች? ስንት በር አለው አዲስ አበባ ዩኒቨርሲቲ?
10 በር አለው። ብዙ ሰው ግን የሚያውቀው አምስተኛ፣ ምናልባት ሁለተኛና አንደኛ።
ሁለተኛ፣ አንደኛ፣ ሁለተኛ፣
ሶስተኛንም የተወሰነ ሰው ሊያውቀው ይችላል። ሶስተኛ ማለት በማርቆስ የማርቆስ በር ማለት በር መግቢያው።
ማርቆስ ጋር መግቢያው። አፍንጮ በር የሚባል አለ በታች።
በታች በኩል ደግሞ ከሶስተኛ በሶስተኛና በአምስተኛ መካከል የበር እንትን አለ፣ አንበሳ ያለበት። እሱ አራተኛ ነው።
መግቢያ gate። አራተኛ። አሁን አዲስ አበባ ዩኒቨርሲቲ እየወጣን ነው። ጉዳያችን የት ነው? መነን ነው። መነን ምን ተፈጠረ? ወደ መነን ነው የምንሄደው። እግረ መንገዳችን እንግዲህ ፊት ለፊት የሚታየው አብዛኞቻችሁ ታውቁታላችሁ። አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ የተማራችሁ አሴ ባር፣ ህይወት ካፌ፣ አልጄሪያ በሚከተለው መልኩ እንግዲህ ፊት ለፊት
ህይወትና ምናልባት አልጄሪያ የቅርብ ጊዜ ቢሆኑ አሰፋ ግን ምናልባት ከዩኒቨርሲቲው ምናልባት ነባር ተማሪዎች የድሮ የዛሬ 50 ዓመት ጀምሮ ሊያውቁት ይችላሉ ብዬ
የቅርብ ናቸው። ጀምሮ ያውቁታል። ይህን ህይወትን ልክ ነህ። በዚህ 10 ዓመት 15 ዓመት
አዎ እንደዛ ቢሆን ነው። እችኛዋ በዚህ በስተግራ በኩል የምናያት በር ይሄ ግቢው በር ይሄ ነው።
የግቢው
አስረኛ በር።
አስረኛ በር ነበር። አሁን እንግዲህ ማታውቁት ዝግ ነበር።
ዝግ ነበረ።
ባንክ ተከፍቶበት የውጭ ሰው ይጠቀማል። የውስጥም ተማሪዎች በውስጥ በኩል ይገባሉ። የንግድ ባንክ አገልግሎት የሚሰጥበት ነው።
በር ለመሆኑ ይሄ መኖ እሱ ያሳያል።
አንበሳዎቹ፣ አዎ። መነን ላይም አለ በላይ በኩል ትምህርት ቤቱ ስር።
አለ አለ አዎ። እሱ ዘጠነኛ ነው።
ዘጠነኛ በር ነው እሱ። አዎ።
ዘጠነኛ በር አለ። ከዘጠነኛ በር ደግሞ በአዲስ አበባ የመነንና የአዲስ አበባ ዩኒቨርሲቲ መለያ ቦታ ላይ ስምንተኛ በር አለ። ሰባተኛ በር ከናአኩቶ ትምህርት ቤት።
ላቋርጥና ይሄን የማያውቁት እንግዲህ ይሄ ዩኒቨርሲቲ ጥጉን greenery አሁን green አበባ ሆኖ የምታዩት ቀደም ሲል እንግዲህ የአርከበ ሱቆች ነበሩ። እጅግ በጣም የተጨናነቀ ነበር መንገዱ።
መንገዱ የተጨናነቀ ነው። ግን የሚገርም ግን በአነስተኛ ዋጋ የሚገራርም ምግብ አዳዲስ ስሞች ያላቸው ስማቸው
ምግብ ነበር። ከቁርስ ጀምሮ ከብስኩት ጀምሮ ነበር። አሁን ተነስተው እንግዲህ ቦታ ተሰጥቷቸዋል ብለን ተስፋ እናደርጋለን። ይህ አሴባር እንግዲህ ቀጥታ እንዲህ መተን ነበር የምንገባበት። ሌሎችም ቤቶች ነበሩ በዚህ በኩል ከአሴባር።
በጣም በጣም ብዙ ነዋሪዎች አሉ። አሁን የልማት ተነሺዎች ተብለው በጣም ብዙ እንትን ነበረ።
ከአሴባር ጀርባ ያሉ
አሴ በነገራችን ላይ አሰፋ ባር ከአሰፋ ባር ሌላ ስሙ በጠበጠ ነው።
በጠበጠ ይባላል።
በጠበጠ የሚባለው ምንድን ነው? የኛ አካባቢ አሁን የት ነው የምትሄዱት? በጠበጠ። በጠበጠ ማለት የህንፃው ቅርጹ ራሱ የተገጣጠመበት ስለነበረ ከጥግ እስከ ጥግ ድረስ ስታነበው በጠበጠ።
መግቢያዎች gate ኦች
አሁን ይህንን ምናልባት ነባር የነበሩ ያስታውሱታል።
ሰዎች ያውቁታል። አዎ እንግዲህ ይኸው አሁን ከፈረሰ ቆየት ብሏል ትንሽ። አሁን ግንባታ ለመጀመር ዶዘሯ ተፍ ተፍ እያለች ነው።
ይህ ፊት ለፊት የሚታየው ይሄ ድንጋዩ በዚህኛው side አዳራሽ ነገር ነበረ፣ እንትን እንደ መጋዘንም ነገር ነበረ።
አዳራሽ ነው አይደል? ህብረት ሱቅ።
የወረዳ 11 ቀበሌ 17 ህብረት ሱቅ ነበረ።
ህብረት ሱቅ እንግዲህ ሌላው የሚገርመኝ ነገር አዎ እኛ ነበር።
የእናንተ ነበር፣ የእናንተ
የሚገርመኝ እንግዲህ ይህን ዛፎች ጥሩ ናቸው ለጥላ መሆናቸው አይደል? ግን እግረኛ መንገድ ላይ መሀል ላይ ነው የተቀመጡትና በተለይ ለዓይነ ስውራኖች አሁን ይሄ የተመቸ አይደለም። ቀጥታ ነው የሚጋጩት ሰው ካልረዳቸው መሀል ላይ ነው የተቀመጠው እና የአዲስ የሚሰሩ መንገዶች ላይ ማየት ከሆነ ለዓይነ ስውራን ተብለው በቢጫ የሚሰሩ አሉ።
ቢጫ እንደዚህ በኬኑን
በኬኖ እንዲመቻቸው እሱን ተከትለህ ሂድና ብዙ ቦታ እይ። ወይ ፖስቴት ያለ ወይ የመኪና እንትን መጠበቂያ ባስ ፌርማታ አለ እና
መሀሉ ላይ ሁለተኛ ሌላም ይሄ ማስታወቂያዎች የሉም፣ በአራት ማዕዘን የምትሰሩ ትንንሽ ማስታወቂያዎች እሱ ላይ ነው ያሉት።
በቃ እኔም እሱን በጣም
ቀጥታ በኬን ሄደው እሱ ጋር ነው የሚጋጨው።
አዎ፣ እሱ ለምን እንደሆነ ነው እኔ ግራ የሚገባኝ። ይሄም እንደምታየው ዛፎቹ መሀል ላይ ነው ያሉት።
መሀል
ይህን ይዞ የሚጓዝ ሰው እንግዲህ ከባድ ነው።
ይህን ነው። ይህ እንግዲህ ይህ ሰፈር በርካታ ነዋሪ የነበረበት የውበት ሳሎን፣ ቡቲክ፣
ትንሽ እንትኖች
game zone ኮምፒውተር፣ በተለይ የፎቶኮፒ ቤቶች በርካታ ነበሩ። ከአዲስ አበባ ዩኒቨርሲቲ ለአዲስ አበባ ዩኒቨርሲቲ ቅርብ አይደለም እና የጽህፈት መሳሪያ መሸጫዎች መደዳ ነበሩ።
እግረ መንገዳችን ቀጥላ ወራ የሚወስደው መንገድ ሽሮ ሜዳና አሜሪካ ኤምባሲ ቀጥታ ይወስዳል። ለማታውቁት እሱን ይመስላል። እንግዲህ አሃዱ ብሎ ለልማት የተነሱት መነን አካባቢ እኒህ ናቸው። ወደ ዋና ጉዳያችን ደግሞ እናልፋለን።
ከፊል ገጽታው ነው።
ይህ የሚታየው እንግዲህ የሰፈሩ መጠሪያ የሆነው መነን ትምህርት ቤት ነው። መነን ትምህርት ቤት እንግዲህ እቴጌ መነን ናቸው ያሰሩት። በስማቸው ሰይመውት ሴት ተማሪዎች ተብሎ ነው የተዘጋጀው። በኋላ ተቀላቅሎ ይማሩ ነበር። እንደገና ግን የካቲት 12 ተብሎ ነበር። አሁን መነን ወደሚለው ተመልሶ የልጃገረዶች አዳሪ ትምህርት ቤት ነው። ጥሩ ውጤት፣ ከፍተኛ ውጤት አሁን ዘንድሮ የሚያመጣው እዚህ መነን አዳሪ ትምህርት ቤት ተማሪዎች ናቸው።
ጥሩ ውጤት ነው። ጎበዝ ጎበዝ ተማሪዎች ነው መሰለኝ ተወዳድረው ስለሚገቡ ነው መሰለኝ
ተወዳድረው ነው የሚገቡት። እዚሁ ነው የሚያድሩት። ቅዳሜና እሑድ ነው ወደ ቤተሰብ ጋር የሚሄዱት።
የተሻለ ውጤት እያስመዘገቡ ነው። ካለፈው አንጻር ሲነጻጸር ግን የዘንድሮ ከፍተኛ ውጤት ያመጣች ተማሪ 553 እንደዚህ
500 ምናምን ከ600 በጣም ጎበዝ ተማሪ ነች። እዚህ ውስጥ ያለች ተማሪ ነች። እንግዲህ መነን እንግዲህ ሰፈሩ መጠሪያው በዚህ በትምህርት ቤቱ ስም ነው። እቴጌ መነን ናቸው። ይሄን ለሴት ተማሪ ብለው አቋቋሙት። ስሙም በሳቸው ስም ተሰይሞ እቴጌ መነን ይባላል። ከዚህ በፊት ግን በደርግ ግን የካቲት 12 ተብሎ ነበረ። ወደ ቀደመ ስሙ ተመልሷል ማለት ነው።
እስከ ቅርብ ጊዜ ድረስ እኮ የካቲት 12 እኛም ስንማርም ከዛም በኋላ ምናልባት የዛሬ 5-6 ዓመት መሰለኝ ስሙን ወደ ቀድሞ የመጣው።
ወደ ቀድሞ የመጣው። ልክ ነው።
ምናልባት በዚህ በኩል ፋሲካ ከታየን እዚህ ጋር ፋሲካ ህንፃ አለ።
ፈርሷል።
የሚገርምህ በቃ እዛ ሰፈር እዚህ መነንና መነን አካባቢ በቃ ብርቅ ህንፃ ነበረ።
ፋሲካ ዘመናዊ አሁን እኮ ባንክ ነው ያለበት አይደል?
ማለት ህንፃ ማለት ይሄ ነበረ በቃ እዚህ ለፎቅ ሲባል በቃ መነን አካባቢ የነበረው ፎቅ የመጀመሪያ ፎቅ ይሄ ነው።
መነና ፋሲካ ነበረች። በረንዳዋ የለም አሁን፣ እሷ ፈርሳ ግንቡ እንትን ሆኗል። እንግዲህ መነን ዋናዋ መነን እምብርቷ ላይ እንገኛለን። ቀደም ሲል የምታውቁት ምናልባት በግተራ በግ መታችሁ እዚሁ በግተራ ነበረ። አሁን በግተራ ወደ ላይ ወደ ቀጨኔ ሄዷል።
ደብረ ይሄ መካነ መቃብሩ
ደብረ ሰላም መቃብሩ ስራ መቃብሩ አጥሮ ስር
እዚች ጋር አሁን ጠባብ መንገድ አለች ወደ ውስጥ ወደ ሸምበቆ ትወስዳለች።
ወደ ውስጥ የምታስገባ ሸምበቆ ትወስዳለች፣ ጉልትም ትወስዳለች።
ወይም አረንጓዴ ጉልት፣ አረንጓዴ ጉልት ማለት ይሄ ጎመን፣ ቄጤማ ብቻ አረንጓዴ ነገሮች ኮባ ምናምን የሚሸጥበት ወደዛ ትወስዳለች።
ቄጠማ፣ እሱ በዋናው ሸምበቆን በማነሳሳት ካለብሽ ሸምበቆ እንግዲህ አዲስ አበባ ዩኒቨርሲቲ የተማራችሁ ታውቁታላችሁ። በተመጣጣኝ ዋጋ የሚገርም ምግብ እንመገብ ነበረ። 6 ኪሎ የተማራችሁ
ከጥራት ጋር ብዛት ከጥራት ጋር
ተማሪን ያማከለ ነበረ እና ተማሪ ወጥቶ ከቤተሰብ ገንዘብ ሲላክ ሁሉም ሰው አብዛኞቹ እዚህ ነበር የሚመገቡት። ምግቡም ጥሩ ነው፣ ከዋጋው ብቻ ሳይሆን ምግቡም።
ስፖርት ሰርተህም ጥሩ ቅቅል ነበረ።
በነገራችን ላይ አሁንም በአዲስ መልኩ ተከፍቷል።
ተከፍቷል አለ። ምናልባት ከዚህ ጀምሮ እስከ 6 ኪሎ ባለው ከወሰድን ደህና ምግብ ቤቶች የነበሩት አሁን ትምህርት ቢሮ ጀርባ የነበረው እርጎዬ፣
እርጎዬ ልዩ አዲስ።
ልዩ አዲስ ህንፃ ላይ እርጎዬ በጣም የተመጣጠነ በጣም ታዋቂ ምግብ።
መርጠህ የምትሄድበት፣
ይሄኛው ቀጥሎ ሸምበቆ ነበረ። እዚህ መደዳ ወንድማማቾች አብዛኞቹ ዳጎስ በቃ ሱቅ
ሱቅ ተለቅ ያሉ የጉራጌ ሱቆች ደመቅ ያሉ ነበር።
ማከፋፈያ የሚመሳስሉ ዛሬ አይደለም ከድሮ ጀምሮ የተሟላ ሁሉ ነገር የለም እነሱ ጋር።
አሉ። ይሄ ነው በቃ የጉልቷ ይህች ነች እንግዲህ የምታስታውሳት። በዚች ወደ ላይ የሚወጣ የኮብልስቶን መንገድ አለ። ጠላም የጠጣችሁ አጠፉም። በዚህ እየገባን ጠላን ጠጣ ነበረ።
ብዙ ጠላ ቤቶች አሉ።
ጠላ ቤቶች ነበሩ።
ይሄኛው ኮረኮንች ወደ ውስጥ ማነው ኮብልስቶን ወደ ውስጥ ስትገባ የምትወጣው መጋጫ ወደ አሜሪካ
መጋጫ ያወጣል። አዎ ኮብል ልክ እንደዚህ ነው። ኮብልስቶን ነው። እዛ ጋር ይዟቸው ይወጣል። ሸምበቆም እንግዲህ ዋናው በዚህ መግቢያዋ ይሄ ነው።
ይሄ ደግሞ ጤና አምባ ነበረ። ይሄ አሁን በስተቀኝ ጥቁር በሩ ጤና አምባ ሆቴል ነበረ በፊት።
ሆቴል ነበር። ይሄ ነገር አላስታውሰውም።
ሆቴል ነበረ። ጤና አምባ ሆቴል ይባል ነበረ። እና እሱም የመጀመሪያ ምናልባት እዛ አካባቢ የመጀመሪያ ሆቴል ነው ማለት ይቻላል።
እዚያ አካባቢ።
አብዛኞቹ ሬስቶራንት እና አነስተኛ ምግብ ቤቶች፣ ግሮሰሪ ነው የሚበዛው። ጤና አምባ ግን ታዋቂ ሆቴል ነበረ ጤና አምባ።
መነን እንግዲህ ግራ ቀኙን፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን እያየን ነው። ወደ ላይ እስኪ እቺ ቤት አዲስ ቤት
አዲስ ቤት ምን ነበረች?
በፊት ፎቶዞላ።
ፎቶዞላ ነበረች። ከእሷ ጎን ደግሞ ከፎቶዞላ ጎን ይቺ መጋረጃ ነው የሆነች ነገር ፕላስቲክ ያለባት እሷ ደግሞ ዲተሞ ሻይ ቤት ትባላለች። ፓስቲ ቤት ማለት ነው።
የቀድሞቿ የጉራጌ ሻይ ቤቶቿ ፉል፣ ብስኩት፣ ፓስቲ።
ፓስቲ ቤት ታዋቂ ፉል በቃ ሁሉ ነገር ያለባት ፓስቲ፣ ድንች፣ መካሮኒ ምናምን እነሱ እዛ ይሸጡ ነበር። እና ምናልባት ከኛም በፊት በጣም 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 ብዙ ዓመት ያስቆጠረ ነው። እኛ ልጆች እያለንም የነበረ ነው።
እስኪ እንግዲህ ለመነን ሰፈር ልዩ ምልክት ከሆኑት አንደኛው ፀሐይ ጮራ ነው። እንግዲህ elementary ፀሐይ ጮራ የተማራችሁ ትምህርት ቤታችሁን እስኪ አየት አድርገነው እንመጣለን። ፀሐይ ጮራ እንግዲህ ፊት ለፊት የምታዩ ህንፃ ነው አይደል? ላይ ፎቋ ቡኒ ፎቅ እሱ ነው።
ቡኒ
እስኪ ወደ ፀሐይ ጮራ ደረስ ብለን እንምጣ። ይሄ በነገራችን ላይ ወደ ሽሮ ሜዳ የሚወስደው መንገድ ነው።
እዚህ ጋር በዚህ በኩል በጎች እዚህ ድረስ ነበሩ።
በግተራው
ያው መኪና ባለበት በስተቀኝ በኩል በጎች እዚህ ጋር
ግን መንገዱ እንደምታየው አሁን ይሄ ኮሪደር ልማት ድሮ የነበረ ነው።
የድሮ የነበረ ነው። ድሮ የነበረ ነው። የተለየ ነገር
መኪኖቹ የቆሙበት ለእግረኛ መንገድ ነው፣ ግን ምንም የለውም እንደምታዩት ነው። እግረኛም በአስፓልት ነው የሚሄደው። መንገዱ ደግሞ ከሽሮ ሜዳ ወደ ጊዮርጊስ የሚሄዱ ታክሲዎች በዚህ ነው የሚመላለሱት።
የኢትዮጵያ ወንጌላዊት ቤተክርስቲያን ምናምን የሚለው በስተቀኝ በኩል ያለው ደግሞ የቀድሞ የወረዳ 11 ቀበሌ 14 አጸደ ህጻናት ነበር።
አጸደ ህጻናት ነበር እዚህ። ልክ ነህ። መነን እንግዲህ በይሄ መስመር ብዙም ለውጥ ያለው አይመስለኝም። ረዥም ጊዜ የሚያያችሁት የነበራችሁ ብዙም አይለወጥባችሁም። እንደ አንዳንድ ቦታዎች አዲስ አበባ ላይ አንዳንድ ቦታዎች በጣም የሚያስገርም ሆነዋል።
አሁን ሽሮ ሜዳን ከዚህ አንጻር ስታየው ሽሮ ሜዳ ሙሉ ለሙሉ በፊት የሚያውቃት ተለውጣለች ማለት ይቻላል።
ሽሮ ሜዳ ትለውጣለች። መንገዷ ነው ይሄ ወደ ሽሮ ሜዳ የሚወስድ መንገድ ነው። እንግዲህ እንደምታዩት ነው። ቀደም ብላችሁ የምታውቁትም ያው ነው። የእግረኛ መንገድ በተለይ የለም ማለት ይቻላል። ወደ ላይ ስትወጣ በዛም በኩል ጠባብ ነው፣ በግራ በኩልም ጠባብ ነው።
የለውም። ይሄ በስተቀኝ በኩል ያለው ይሄ ታፔላ ያለው የወረዳ 3 ማለት ነው።
ወረዳ 3 አሁን የአሁኑ ወረዳ 3 ሰባት ቀበሌዎችን
ወረዳ 3 ማለት ሰባት የቀድሞ ወረዳ 11 ቀበሌ 14 ሰባት ቀበሌዎችን 19፣ 08፣ 09፣ 13፣ 14፣ 15 እና 16ን ይዞ 03 ተብሎ ተሰይሟል።
የያዘ ነው። ይኸው እንግዲህ እግረኛ መንገድ የምንሄደው እንዴት ነው? እየተጋፋን ነው።
የተጋፋ ነው።
ሱቆች ወደዚህ ወጣ ብለዋል።
ጨዋታ እየተጫወትክ መሄድ አትችልም።
አትችልም። ይኸው ሶስቱ ነው አብረው መሄድ አይችሉም።
ጨዋታን አትደማመጥም።
አንድ ወደ ኋላ ይሆናል። ሰው ከመጣ ደግሞ በዛ
የሚገራረም ነው። በነገራችን ላይ 9 ቁጥር ይባላል እኮ በተለምዶ 9 ቁጥር ከፀሐይ ጮራ እሱን ነው።
እሱን እያወራ በባሷ ነው በምንድን ነው? እኔ 9 ቁጥር ነኛ
አሁን እኔም 9 ቁጥር ይባላል። ከፀሐይ ጮራ ፊት ለፊት መደዳ ወፍጮ ቤቶች ሁሉ 9 ቁጥር አሁን በተለምዶ የድሮ ሰዎች 9 ቁጥር ወፍጮ ቤት
ለምን እንደሆነ ነው የማይገባኝ። እኔም ስሰማልና ባስ እኔ ዝም ብዬ ባስ እዛ ትዞር ይሆናል ብዬ ነበር የማስበው።
እና 9 ቁጥር ይሉታል። መደዳ ወፍጮ ቤቶች ነበሩ።
እንግዲህ ፀሐይ ጮራ ትምህርት ቤታችሁ እነሆ በረከት። ጠባብ እንዳይመስላችሁ ከህንፃው ጀርባ ሰፊ ሜዳ አለ። ክፍሎችም አሉ። በቀኝና በግራ በኩል የቢሮዎች ክፍሎቹ በቀኝና በግራ በኩል ይገኛሉ። ግን መንገድ ዳር ላይ ነው። ይኸው መነን አካባቢ ልጆች እንግዲህ አብዛኞቹ እዚህ ነው የተማሩት።
ፀሐይ ጮራ ትማራለህ።
ፀሐይ ጮራ ነው።
ከዛ ፀሐይ ጮራ እስከ 6 ነበር በመጀመሪያ። ከዛ በኋላ እስከ 8 ሆነ።
እስከ 8
7 እና 8 አማ ደስታ ወይ ድል በትግል ትማርና ቅርብ ጊዜ ነው፣ ምናልባት ቅርብ ጊዜ እንኳን አይባልም፣ ምናልባት ከ25 ዓመት ከዛ በፊት ነው መሰለኝ።
ወደ ላይ ቆይቷል።
ቀጥታ ከዚህ ስምንተኛ ስታልፍ መነን ወይ ተፈሪ መኮንን ትማራለህ 9ኛ ክፍል።
ይህን ይመስላል እንግዲህ። አብራችሁን እየተጓዛችሁ ስለሆነ ደስ ብሎናል። Subscribe አድርጉ፣ share፣ like እንዳይረሳ ማሳሰብ እንወዳለን።
ተጎሳቆለ አካባቢ እኮ ነው። ተመለስን። ከፀሐይ ጮራ አይደለ?
አሁን ከፀሐይ ጮራ ተመልሰናል።
ፎቶ ዞላ ጋር ነን መነሻችን።
ፎቶዞላ
የድሮ ፎቶ ዞላ።
እዚህ ጋር ግን እዚህ መደዳ እሳቱ ተሰማ ቤት አሁንም አለ አይደል? እሳቱ ተሰማ ያውላችሁ ፊት ለፊት እሳቱ ተሰማ ግሮሰሪን አያችሁት። የእሳቱ ተሰማ ቤት ነው። ልጆቹ ናቸው አሁን የሚያስተዳድሩት።
እነ ወሰን አሉ፣ እነ ሰለሞን፣ እነ ዳንኤል በጣም ጎበዞች፣ በጣም ጎበዝ ጎበዝ ልጆች ናቸው። አብይ ውጭ ነው ያለው። እሳቱ ተሰማ ግሮሰሪ ብዙ ጨዋታዎች አሉ።
ውይይትም ካለ ደግሞ የፖለቲካ ብትፈልግ በፖለቲካ፣ በስነ ጽሁፍ ብትል በስነ ጽሁፍ፣ በፈለግከው በኢኮኖሚ ብትል።
እዚህ አካባቢ ለመጫወት እንግዲህ አንድ ሁለት ለማለት
አዎ፣ የአዲስ አበባ ዩኒቨርሲቲ መምህራኖች ይመጣሉ፣ ዩኒቨርሲቲ ተማሪዎችም ይመጣሉ። ብዙ መገናኛ ነው ማለት ይቻላል እሳቱ ግሮሰሪ።
ይሄ እንግዲህ ወደ ወረዳ 11 ወደ ቀጨኔ የሚወስድ መንገድ ነው። ቀጥታ ከሄድን ቀጨኔ ያወጣናል። ይሄ አይደል?
ቀጨኔ ያወጣል። ድልድዩ ድረስ ነው ወረዳ 11።
ቀጨኔ ደብረ ሰላም፣ ቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን በዚህ ይወስደናል። እኛ ግን ወደ ዋና ጉዳያችን ምን ተፈጠረ ያልናችሁ በልማት ድንገት ተነሱ ተብለው ትንሹ ድንጋጤም ተፈጥሮ ነበረ። እሱን ለማሳየት ነው። ተከተሉን። ደከማችሁ አረፍ እያላችሁ
በዚህ በስተግራ በኩል አሁን ሰዎች ሶስቱ ይሄ ኮፍያ እነሱ አካባቢ በስተግራ በኩል ያለው በጅሮንድ ግቢ ይባላል።
በጅሮንድ።
በጅሮንድ።
ስለዚህ መኖሪያ ነበር አንድ በጅሮንድ ማለት በነገራችን ላይ የገንዘብ ሚኒስቴር የገንዘብ ቤት ሹም ነው፣ ማዕረግ ነው።
መኖሪያ። ሹም ነው እና ግን ብዙ ነዋሪዎች ነው ያሉት እዛ ግቢ ውስጥ በርካታ በርካታ ነዋሪዎች አሉ።
ትልቅ ቤት ይሆንና
ትንንሽ ቤቶች ያሉት በጣም እስከ 50 60 ምናምን ቤቶች ይኖራሉ።
በጅሮንድ ግቢ።
አዎ። ይሄ ደግሞ የመሰረተ ህብረት ዋና ምናልባት ኃይለ ሥላሴ ያሉበት የሚባል
ይቺ ፎቋ
እዚህ ከፎቋ ስር የድሩ የሰራው ነው። መሰረተ ህብረት ኃይለ ሥላሴ የነበሩበት ይባላል።
አድር ውስጥ ታሪካዊ ነው።
እድር ውስጥ አዎ። መሰረቱና በጣም ረጅም እድሜ ያለው ከወንድማማች ማለት ወንድማማች የሚባል እድርም አለ እዛ አካባቢ። ይሄ ይቀድማል በእድሜ። የድሮ እንትኖች አሉ፣ የጠጅ መጠጫ እንትኖች የሉም፣ የሹሩቤዎቹ አርማ ያላቸው ብርሌዎቹ ሁሉ ያለው እድር ነው።
ብርሌዎቹ።
መሰረተ ህብረት ያከራየው ነው፣ ሰርቶ ያከራየው እድር ነው። እድሩ ያከራየው
አይ እንዲህ አይነት ጠንካራ እድሮችም አሉ አዲስ አበባ ውስጥ። አንዳንድ እድሮች ለልማትም የሚንቀሳቀሱ አሉ ከመቅበርና ከማስተዛዘን ውጭ። ይሄ ቁልቁለቱን ይዞ ወደ እንግዲህ ቀጨኔ ይሄዳል። እኛ ግን ከመኪናዋ ኋላ ወደ ዋናው ጉዳያችን ሊፈርሱ ነው ተብሎ ውርክብ ከገቡበት ሰፈር ነው የምንገባው።
ከገቡ
እንግዲህ ከታች ነው የሚጀምረው አይደል?
አሁን ከታክሲ ዋጋ በዚህ ከጀርባ መኖሪያ ቤቶች የጭቃ ቤቶች ነበሩ እና መደዳ ቤቶች ናቸው።
በቀኝ በኩል ነው።
በቃ በመነንና መነን አካባቢ ሰፊውን ቁጥር የያዘ ጠላ ቤቶች የነበሩት እዚህ አካባቢ ነበሩ።
ጠላ ቤቶች
አሁን የዋግነሽን እርግጠኛ ነኝ ብዙ ሰው ያስታውሰዋል ብዬ ገምታለሁ።
ብዙ ሰው ጠላ ቤት ነው።
አዎ፣ የካዲናሞ የዋግነሽ።
እኔ ድራፍት አይጠጣም፣ ጠላ ነው እንግዲህ በሰፈሩ ውድ ነው ድራፍት እንጂ ብር ከ25 ብር ከ30 በእኛ ጊዜ እንግዲህ።
ኧረ እዛና በቃ እዛና እዛ አካባቢ አሁንም ልጆች ቢያገኙ ጠላ ነው ምርጫቸው ነው።
ግን ጠላ ተወዷል፣ አሁን ተወዷል።
ተወዷል እንዴ?
ልክ እንደ ቢራ እኮ ነው። አሁን ቢራ መጠጣት ይሻላል አሁን።
አዎ ትንሽ እኮ አይደለም።
እኒህ ቤቶች ናቸው አሁን በቀኝ በኩል አይደል?
በቀኝ በኩል አዎ፣
አሁን ክቡራትና ክቡራን አድማጮች የወንዝ ዳር ልማት ተብሎ ተነስተው እነኚህ ቤቶች ከ50 ሜትር በላይ ስለነበሩ አልፏቸው ነበረ። ነገር ግን አሁን ለተጨማሪ ተብሎ ውር ያስደነገጣቸው ድንገት ማታ መጥቶ የተነገራቸው እኒህ ሁለተኛ ዙርን ማለት ነው።
የሁለተኛ ዙር ተነሺ ማለት ነው። አዎ
በቀኝ በኩል የምታዩት እኛ በምንሄድበት በቀኝ በኩል ያሉ ቤቶች እስከ አፍንጮ በር ድረስ ነው የሚነሱት።
የስልክ እንጨት ባለበት በኩል እስከ አፍንጮ በር ድረስ ይሄዳል።
ድንገት ነው ማታ የመጡት አይደል?
ድንገት ሮብ ማምሻው ላይ ነው መጥተው የተናገሩት። ሰው ሐሙስ ላይ ትርምስምስ ወጣ።
ተተራመሰ ሰው።
ቀበሌ ሄደ፣ ወረዳ ሄደ፣ ታስመዝግቡ ተብሏል። እነሱም መዝግበው ነው የሄዱት። ቅዳሜ ግን እንትን ነበረ ለማዋየት መኪና አዘጋጅተው ከወረዳ ቅድም ፀሐይ ጮራ ላይ ነው፣ ከፀሐይ ጮራ ክፍለ ከተማ ሄደን ውይይት ተደርጎ ያው ለማስረዳት ስለ ልማቱ ስለ አንዳንድ ነገሩ ነግረውን ነው።
ሁኔታውን ለምን እንደሚፈርስ
ምክንያቱም ነግረውናል። አብዛኛው በሞልና በመዝናኛ ደረጃ ነው እንትኑ ይመቻል። የወንዝ ዳርቻው ይለማል። ከለማ በኋላ ከሱ ተጨማሪ ሲያስፈልግ በዚህኛው እነዚህ ተጨማሪዎቹ ደግሞ መኖሪያ ቤት ሳይሆን ለሞልና ለተለያዩ
ተጨማሪ አሁን ተጨማሪ ነው የፈረሱት። ስለዚህ ይሄ ወንዝ ዳሩን ተጨማሪ ማስፋፊያ ነው እንጂ ወንዝ ዳሩ አይደለም። የወንዝ ዳሩ ቀደም ብሎ ፈርሶ አልቋል።
የወንዝ ዳር already አልቋል። በቃ እሷ ያለቀ ነው።
እነኚህ በተጨማሪ ነው እንግዲህ ክፍለ ከተማ ሄደው በሚገባ ተነግሯቸዋል። ከዛ ባሻገርም የምትለቁት በአንድ ወር ጊዜ ውስጥ ምትክ ቤት የግል ቤቶችም የሚፈለገው ቦታና ቀበሌ ካልሰጣችሁ
ቀበሌ ከሆነ ቀበሌ ከተሰጠ የቀበሌ የሚፈልጉ ለቀበሌ ከገቡ በኋላ፣ ኮንዶሚኒየም እንትን ያሉ ደግሞ እዛ ከገቡ በኋላ እቃቸውን ካጓጓዙ በኋላ ወደ ማፍረስ ስነ ስርዓት ይኬዳል ነው ያሉት።
ይሄም ጥሩ ነገር ነው።
እንደዛ ነው ያሉት።
አሁን ብዙ ሰው የሚያስደነግጠው ድንገት ተነሱ እየተባሉ ሌላ ቦታ ያየነዋል። በድንጋጤም ሰዎች እየሞቱ ነው። ይቺ መሰላል ምንድን ነች? እስኪ ንገረኝ። ይቺ መወጣጫዋ ነገር ምንድን ናት?
እቺ መሰላል በፊት ይኸውልህ ይሄ ግቢ ሰፊ ነው፣ ከብቶች ምናምን ነበራቸው እና ልጆቻቸው ውጪ ይመስሉኛል። አሁን በዛ ነበረ የሚገቡትና ሽጠውት ከልለው ከልለው እንትን ምነው ከፍለው ሽጠውት ይሁን ውርስ ውርስ በሆነ ባልተግባቡ እንደዛ ነው የሚባለው።
ተከፍሎ ይሆናል። ያት ይቺ
ከዛ በኋላ ግን ብዙ አልተጠቀሙበትም።
በዚህ
ሳይጠቀሙበት መልሰው አዎ በዛኛው እንዲገቡ ሆኗል እንጂ አልተጠቀሙበትም።
ወይ ተስማምተዋል።
በጣም የሚገርም እኮ ነው። ወደ እንትኑን እንዳይሰሩት መሀል መንገድ ላይ ይገባል።
መሀል መንገድ በጣም አስቸጋሪ ነው። አይሆንም፣ አይሆንም።
አስቸጋሪ ነው። ይሄ ነው። ይችኛዋ በስተግራ በኩል ወደ እነሱ በስተግራ በኩል ያለችው እሳቱ ግሮሰሪ ትወስዳለች።
ወደ ላይ የምትወስደው ቅድም ያየ ነው።
አዎ እሳቱ ግሮሰሪ ጋር ትወስዳለች። ይቺ community police የምትባለው የመነን።
ይቺ ጸዳ ያለች ነች። በኮንቴነር ነው ብዙ ጊዜ የሚሰራው community policing።
ይቺ የግንብ ነች፣ የግንብ ነች።
ይቺ ግን በግንብ የተሰራች ነች። የመኖሪያ ቤት ድርጅት ነበር የመሰለችኝ እንደውም የሆነ ካፌ ነገር ምናምን። እንግዲህ ኮብልስቶኑ እያረጀ ነው። ውሃ እንዲህ እየቋጠረ ነው።
የተጎሳቆለ ነው።
መኪና የተጎሳቆለ ነው። መኪናም አሁን ከባድ መኪናዎች ያልፉበታል። ውሃ ልማት ይቆፍራል፣ መብራት ኃይል ይቆፍራል። የማይቆፍረው የለም።
ተጨማሪ ግን ምን መሰለ፣ ይሄ ለፍሳሽ ማስወገጃ ተብሎ ትልልቅ ይሄ pipe drainage ተቆፍሮ ቱቦ ተቀበረ።
Drainage እሱ ሲቆፍር
ቱቦ ከተቀበረ በኋላ ግን መልሶ የአካባቢው ማህበረሰብ አለበሰው እንጂ ትተውት ስለሄዱ መኪና ሲሄድበት እንደዚህ ነው።
ትተውት ሄደዋል። በቃ ይሄ ኧረ መብራት ኃይል ኧረ ውሃ ልማት የሆነ መስራታችሁ አይቀር ከሰራችሁ በኋላ እንደነበር አትመልሱት። መለስ መለስ ነው የሚያደርጉት። እንደ ድሃ ቀብር አፈር እንደሱ ነው የሚሆነው። ከዛ በኋላ እየተበላሸ ነው የሚሄደው፣
እንደውም ብዙ ጎሏል። እንደውም አፈሩን አንስተው ሲሄዱ ብዙ ኮብልስቶኖች ሄደዋል፣ እየተፈነቃቀለ።
ይጎላል። ከዛ በኋላ እየሄደ ነው እንትን የሚለው።
እነዚህ ናቸው። በስተቀኝ በኩል ያለው እንግዲህ አሁን የፈረሰ ነው በልማት።
በልማት ቆይ እስኪ ይሄ የምታዩት እንግዲህ
እንደውም መንገድ ነው ተብሎ እላይ ድረስ ነው የመጡት።
ይኸው የወንዝ ዳሩ እንግዲህ ወንዝ ላይ ያለ ይሄ ወንዙ የእንትና ነው አይደል?
ታች
የአፍንጮ በር፣ በአፍንጮ በር የምትሄደው ገላግሌ ፊት ለፊት የምታዩት በእሱ ተነስቶ አልቋል።
የአፍንጮ በር ገላግሌ ወንዝ ይባላል። ከቀጨኔ የሚመጣው
አሁን ይሄ ተጨማሪ
ገላግሌ ወንዝ ይባላል። ከቀጨኔ መጥቶ እስከ አፍንጮ በር ያለውን እስከ ራስ መኮንን ድረስ
ከቀጨኔ መጥቶ በአፍንጮ በር የሚወርድ ይሄው እኒህ የፈረሱ ናቸው፣ ቀድሞ የፈረሱ ናቸው። ከነኚህ በተጨማሪ ነው አሁን እየፈረሱ ያሉት፣ ሊፈርሱ የተዘጋጁት ማለት ነው።
የመስከረምን ያመላክታሉ። እነዚህ ቢራቢሮዎቹ
ቢራቢሮቿ ፀሐዩም እኮ ቀላል አይደለም።
ቀላል።
እንግዲህ ቀረጻ ያደረግነው 3 ሰዓት 4 ሰዓት አካባቢ ላይ ነው። ፀሐዩ ቀላል እንዳይመስላችሁ፣ በፀሐይ እየተበላን ነው ይሄድን ያለ ነው።
እነዚህ የፈራረሱ ናቸው።
የፈራረሱ ናቸው። ከታች እንግዲህ 100 ሜትር አይሆንም እዚህ ቤቶች ድረስ የሚፈርሱት።
ይሆናል ይሆናል።
ከታች ላይ 100 ሜትር የሚሆን አፍንጮ በር እስከ ቅድም የገባንበት ድረስ ነው የሚፈርሱት። በጣም በርካታ ቤት ነው። ለእነኚህ ሁሉ ቤት መገኘቱ ይገርማል።
እንደዛ ነው የተባለው። እንግዲህ የዕጣ ማውጣት ስነ ስርዓቱ ምናልባት ጥቅምት አጋማሽ ድረስ ሙሉ ለሙሉ ይነሳል ነው ያሉት።
Ready አይ ሁሉ ነገር ካለቀ በኋላ ከሆነ ምንም ችግር የለውም። አሁን በመሀል ላይ ለቀህ ቤት ተከራይ ቤት ኪራይ የለም ታውቃለህ አይደል?
እሱ ነው ከባድ። እንዴ የት ነው ምኑን ነው የምትከራየው?
ቤት ኪራይ የለም። የት አሁን
አከራይ የነበረ እኮ ነው ተከራይ የሚሆነው።
እኮ በጣም ከባድ ነው።
አዎ ከባድ ነው፣ ከባድ ነው። እዚች ጋር አንድ የምትፈርስ ከዚህ ሱቅ እዚህ ፊኛ ይታያል። ከሱ ቀጥሎ እንትን የተሰራች በልማት
ደመቅ ያለች ግንብ ነገር ነች።
የልማት ተራድኦ ነው የሰራት። እሷም ፈራሽ ነች።
ጸዳ ያለች ቤት ነች።
እችኛዋ ማለት ነው። እነዚህ ግንቦቹ
እንግዲህ አሁን አልፈን አዲስ አበባ ዩኒቨርሲቲ ጀርባ የወረታች ነአኩቶ ለአብ አፍንጮ በር የሚወስደው መንገድ ነው ይሄ።
ሁለቱ መለያቸው ይሄው የቡን አመዳሙና ያኛው ይሄ አዲስ ዩኒቨርሲቲ ነው። ይሄ መነን
ይሄኛው መነን ትልቅ ነው፣ ቀላል የሚባል አይደለም። መነን ትምህርት ቤት ግቢው ወደ ታች ነአኩቶ ለአብ እና ወደ አፍንጮ በር ጊዮርጊስ የሚወስድ መንገድ ነው። እኛ ግን ወደ መነን ተመልሰናል። አብሮኝ የነበረው ያረጋል ክንፈጋ ነው። እንግዲህ ልወዘወዘው በእግሬ ዛሬ walk ያደረግ ነው።
እቺ በስተግራ በኩል አሁን ኮብልስቶን አለች።
ኮንዶሚኒየሙ
ኮንዶሚኒየም ነው እንትን ነበረች ስሟ የአጠና ግቢ ሜዳ ነበረች።
Okay
እኛ ኳስ የምንጫወትባት አጠና ግቢ ትባላለች። ከሱ ጀርባ ያለው ግን የወረዳ 11 ቀበሌ 16 ጽሕፈት ቤት ነበረ፣ ሜዳ ነበረ እዛ።
ሜዳ። ክቡራትና ክቡራን የልወዛወዘው በእግሬ ተከታታዮች 80% የምትሆኑት subscribe ሳታደርጉ እንደምታዩ ዩቲዩብ ያደርሰናል መረጃ። 20% ናችሁ subscribe ያደርጋችሁ። Subscribe ማድረግ የሰከንድ ተግባር ነውና አሁኑ አሁን ነካ አድርጓት። ከዛ ብዙ ሰዎች እንዲመለከቱት ደግሞ ቻናላችን እንዲያድግም like እና share ለወዳጅ ዘመዶቻችሁ ብታደርጓቸው ደስ ይለናል። ዛሬ ግን የመነን ልጆች ይኸው ዙሪያ ገባውን አሳይተናችኋል። ስለተከታተላችሁን ደግሞ እጅግ አድርገን እናመሰግናለን። እንግዲህ ለዛሬ ያዘጋጀንላችሁ ይሄ ቪዲዮ ነበረ። መልካም ቀን እንዲሆንላችሁ ተመኘን። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልን። ጤና ይስጥልን።